ስልጣኔ ብዙ አይነት ነው። ስልጣኔ ቃሉን ብቻ መተርጎም አይቻልም። ምክንያቱም ስልጣኔ ብሎ የሚጠራው ሰውዬ እሴት፣ እምነትና ፍላጎት፣ ተስፋና ርዕይ ከታወቀ ነው የስልጣኔ ትርጉም የሚታወቀው። በእግዚአብሔር የሚያምን ሰው ስልጣኔ ሲል እየሰለጠንኩ ነው ሲልና አይ ሰው የዝንጀሮ ልጅ ነው ብሎ የሚያምን፣ ከምድር ሌላ አገር ከሆድ ሌላ ጌታ የሌለው፣ ከሰው የበለጠ ቡድንና ማንነትን የሚኖር ጣዖት አምላኪ ሰው ስልጣኔ ሲል እና ሰማይና የምድርን እና በውስጡ ያለውን ሁሉ የፈጠረ ፈጣሪ አለ። ይህ ፈጣሪ ደግሞ ሰውን በአምሳሉ እና በአርአያው ፈጥሯል። በእነዚህ ፍጡራኑ ላይ አለቃ አድርጎታል። ፍጡራኑ ሁሉ ሰው በሌለበት አያስፈልጉም። ለዚህ ነው ሰማይና ምድርን ሲያሳልፍ ሰው አያልፍም። ሰማይና ምድርን የሚያሳልፈው ሰው ወደ ራሱ ስለሚወስደው ነው። እና ንጉስ ነው ሰው የሁሉ ነገር ብሎ የሚያምነው ሰው ስልጣኔ፣ ዝማኔ፣ እድገት ብሎ ሲተረጉም ዝንጀሮ ነኝ ከሚለው ሰው ይለያል። የመጀመሪያው ዝንጀሮ ነኝ የሚለው ስልጣኔ የሚመስለው ሌላውን ማሸነፍ፣ ወደታች ማድረግ፣ ማጥፋት፣ መተካት፣ ማሳደድ፣ ማረድ፣ ማዋረድ ነው። ያኛው ደግሞ ለሰው መኖር፣ ሰው ማዋሃድ፣ ሰው ወደ አንድነት ማውጣት፣ ሰውን ወደ እግዚአብሔር መምራት፣ ሰውን ለዘላለማዊነት ማዘጋጀት ነው። ስለዚህ ስልጣኔዎቹ በጣም ይለያያሉ ማለት ነው። እና ብዙ ሰው ስልጣኔ ሲል፣ እድገት ሲል ቃሉ የጋራችን ነው፣ ለአማኒም ለኢአማኒም ለመናፍቁም ለእውነተኛው፣ ትርጉሙ ግን ይለያያል። ሀገርም እንደዚሁ ነው። ኢትዮጵያ ስንል በእግዚአብሔር የሚያምኑ እውነተኛ ታሪክን የሚቀበሉ ሰዎች ኢትዮጵያ ሲሉና አዲስ ሀገር ለመስራት ታሪክን የሚክዱ በሐሰትና በስሁት ርዕዮት የሚያምኑ ሰዎች ኢትዮጵያ ሲሉ ይለያያል። ቃሉ ግን ኢትዮጵያ ነው። ክርስትናም እንደዛው ነው። በትክክል የሚያምኑ ከአባቶች የተቀበሉትን ሃይማኖት የሚከተሉ ሰዎች ክርስትና ሲሉና የተቀየጠ ሰው ሰራሽ ለፖለቲካ እንዲያገለግል ለወረራ፣ ለቅኝ ግዛት፣ ለባርነት፣ ለባሪያ ፍንገላ የተሰራ ሐሰተኛ ክርስትናን የሚጠራው ሰውዬና ከክርስቶስ እንዳለ በትውፊት ተቀብሎ በመጽሐፍ አጽንቶ በሕይወት መስክሮ የሚኖረው ሰውዬ ክርስትና ሲል ትርጉሙ ይለያያል። እና በዚህ መጽሐፍ ገጽ ቃሉን በጋራ እየተጠቀምን ትርጉሙ የተለያየ መሆኑን የሚቃረን መሆኑን የሚያስገነዝብ ቦታ ነው። ፍቅርም እንደዚህ ነው። አንዳንድ secular ወይንም ስዝም ሰው ፍቅር ሲል ሰጥቶ የመቀበል የመረዳዳት ነገር ብቻ ያደርገዋል። ፍቅር ይላል። እንደውም አንዳንድ ጊዜ ወደ ሩካቤ ስጋ፣ ወደ ፍትወት፣ ወደ ተቃራኒ ጾታ ዝቅ ያደርገዋል ማለት ነው። የእግዚአብሔር ሰዎች ፍቅር ሲሉ ትርጉሙ የተለየ ይሆናል። ፍቅር ሲሉ ክርስቶስን ለመምሰል የሚደረግ ተጋድሎ ነው፣ መስጠት ነው። ንግድ አይደለም፣ ሰጥቶ መቀበል አይደለም፣ መሰጠት ነው። ያ ለሌላ ሰው መሰጠት ግን ከፍተኛ ጠቃሚ ዋጋ የሚያስመልሰው እግዚአብሔርን በመምሰላችን ያደረግነው ስለሆነ ከክርስቶስ ጋር መዋሃድን ስለሚያስከትል ይሄኛው ንግድ እግዚአብሔር የሚያስመስል ንግድ ነው። ያኛው ንግድ ግን በስጋ ጸንተን ፍትወታችን እንድናረካ የሚያደርግ ንግድ ነው። ስለዚህ አያችሁ ፍቅር፣ ክርስትና፣ ኢትዮጵያ፣ ስልጣኔ፣ እድገት ስንል የተለያየን ሰዎች ስንለው ትርጉም ይለያያል ነው። አሁን በቴሌቪዥን በሬዲዮና በባለስልጣን የምንሰማው ኢትዮጵያ ወይንም ፍቅር ወይንም ክርስትና ወይንም እድገት ወይንም ዝማኔ ከእሴታችን አንጻር ነው ትርጉም የሚሰጠው። እና እኛን ወክለው ምክር ቤት የሚገቡ ወይንም ፖሊሲ የሚጽፉ ወይንም ዩኒቨርሲቲ የሚያስተምሩ ሰዎች የእኛን እሴት ላይ ተመስርተው ነው እያሰለጠናቸው ነው የሚሉ ወይስ በራሳቸው መንገድ ወይስ ካመለኩት ምዕራባዊ ዝንጀሮ ነኝ ባይነት የመጣ ነው? በየትኛው እሴት ነው የሚያስተምሩና የሚናገሩን? በየትኛው እሴት ነው ግብና ርዕይ አስቀምጠው የሚመሩን? በየትኛው እሴት ነው የልቦና ውቅር ሲሉ ወዴት እየወቀሩን ነው እያልን ሁል ጊዜ
ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ፣ አምላኬ ብቻ